ለአንድ YouTuber ወሳኙ ነገር video editing ነው። السلام عليكم ورحمة الله وبركاته። ሰላም ውድ የሻማ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦቼ ዛሬም እንደተለመደው በአዲስና ምርጥ በሆነው ቪዲዮ መጥቼላችኋለሁ። የዛሬው ቪዲዮ ውድ ቤተሰቦቼ ለአንድ YouTuber ወሳኙ ነገር ነው ማለት ነው። አንድ YouTuber ሆኖ video editing ካልቻለ ከባድ ነው የሚሆነው። ስለዚህ ዛሬ እንዴት አድርጋችሁ በቀላሉ ቪዲዮአችሁን አስተካክላችሁ ውብ አድርጋችሁ ዩቲዩባችሁ ላይ እንደምትጭኑ አሳያችኋለሁ ማለት ነው። ጀማሪ YouTuber ከሆናችሁ ይህ ቪዲዮ ለእናንተ ነው። እስከ መጨረሻው እዩት ማለት ነው። እንዲሁም ቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮችም ስለምትከታተሉኝ ስለምታበረታቱኝ አመሰግናለሁ። ከወደዳችሁት ቪዲዮውን ደግሞ like፣ share አድርጉት። ውድ ቤተሰቦች አሁን ወደ ጉዳያችን እንገባለን። አብራችሁኝ ነው። ውድ ቤተሰቦቼ CapCut ን የምናገኘው Play Store ላይ ነው። Play Store ላይ ገብተን CapCut ብለን search እናደርጋለን ማለት ነው። እዚህ ጋር search banner ኡ ላይ ገብተን CapCut ብለን search እናደርጋለን። እኔ already ስላወረድኩት አለ። እንደዚህ ብለን ስንጽፍ እዚህ ጋር የመጀመሪያ ላይ ይመጣልናል ማለት ነው። እናንተ ጋር install ብሎ ነው የሚመጣላችሁ ልክ እንደዚህ። እኔ ግን ያው ስላወረድኩት open ነው የምለው ማለት ነው። Open ስትከፍቱት እንደዚህ ነው የሚያመጣላችሁ ማለት ነው። እዚህ ጋር accept ትሉታላችሁ። እዚህ ጋር new project የሚል አለ። አንድ ጊዜ click ታርጋችሁ ትገባላችሁ። እዚህ ጋር allow ትላታላችሁ ማለት ነው። እሺ ውድ ቤተሰቦቼ እንደዚህ ወደ ጋላሪ ወስዶኛል ማለት ነው። እዚህ ጋር ቪዲዮዎች አሉ፣ እዚህ ጋር ደግሞ ፎቶ አለ ማለት ነው። አንድ በፎቶ አንድ ደግሞ በቪዲዮ አድርጌ ነው የማሳያችሁ ማለት ነው። ውድ ቤተሰቦቼ እችን ቪዲዮ አንዴ click አድርጌ እገባለሁ።
ሰላም ሰላም ውድ ሀገሬ
አደርገዋለሁ ማለት ነው። እንደምታዩት ውድ ቤተሰቦች አሁን ወደ editing ቦታው ገብቶልኛል። እዚህ ጋር አሁን ውድ ቤተሰቦቼ አንድ ስድስት ሰባት step ኦች አሉ። እነሱን ቅደም ተከተል አሳያችኋለሁ ማለት ነው። የመጀመሪያው step ቪዲዮዎቹን ማስገባት ነው። ሁለተኛው step ደግሞ size መምረጥ ነው። ውድ ቤተሰቦቼ የመጀመሪያው size ነው የምንመርጠው። እዚህ ጋር font ወይም ደግሞ ratio ይላል ሌሎች እንትኑ ሌላ CapCut ላይ ማለት ነው። እኔ ጋር font ነው የሚለው፣ እሱን አንዴ click አደርጋለሁ። የዩቲዩብ 16:9 የሚለውን እመርጣለሁኝ ማለት ነው። ግን ውድ ቤተሰቦቼ በዚህ አጋጣሚ የምነግራችሁ ነገር ምንድነው፣ free ውን አውርዱ። Free ው ነው በጣም አሪፉ ማለት ነው። Free ውን አውርዱ ማለት ነው። ከዛ እዚህ ጋር አንዴ ቀስቷን ነክቼ ከዚህ እወጣለሁ። Size ኡን መርጫለሁ። ከዚህ እወጣለሁኝ። ውድ ቤተሰቦቼ ግን እዚህ ጋር አሁን ለቲክቶክ ከሆነ ደግሞ 16 በ9 9 በ16 የሚለውን መምረጥ ትችላላችሁ። ሶስተኛው step ደግሞ ውድ ቤተሰቦቼ transition ነው። ከአንድ ቪዲዮ ወደ አንድ ቪዲዮ መሸጋገሪያ ማለት ነው። እንዴት ነው የምናደርገው ውድ ቤተሰቦቼ? አሁን ለምሳሌ ቪዲዮአችን እንደዚህ ሳብ እናደርገዋለን ወይም ደግሞ የምንቆርጠው ካለ የተቆራረጠም ከሆነ የምናስገባው okay። ግን እኔ አሁን እዚህ ጋር ቆራርጬው እንዴት አድርጌ introduction እንደማስገባለት ነው የማሳያችሁ ማለት ነው። መጀመሪያ ቪዲዮውን ትንሽ ላሰማችሁ።
ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? እኔ ደህና ነኝ።
አሁን ለምሳሌ ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ የምትለዋን ላይ አቁሜ transition ማድረግ ፈልጌያለሁ ማለት ነው። መሸጋገሪያ እንደዚህ ቪዲዮውን ጫን አረገውና እዚች ጋር split የምትላለች እሷን አንድ ጊዜ እንደዚህ ናካታለሁ ማለት ነው። አሁን እንደምታዩት ቪዲዮ ሁለት ቦታ ሆኖልኛል ማለት ነው። ቪዲዮ አሁን ሁለት ሆኗል። ቅድም አንድ ነበር። አሁን እዚህ ጋር በዚች ከፈልኩትና split አድርጌ ከፈልኩት። አሁን ቪዲዮ ሁለት ቦታ ሆኗል ማለት ነው። እቺ ነገር ናት። እዚች ላይ ነው እንግዲህ ለቪዲዮአችን introduction ወይም ደግሞ መሸጋገሪያ የምናረገው። ቅድም መግቢያ ነው መሰለኝ ያልኳችሁ፣ መሸጋገሪያ ነው የምናስገባው የምናደርገው ማለት ነው። አንዴ ይቺን click አረጋታለሁ። እዚህ ጋር በጣም ምርጥ ምርጥ መግቢያዎች አሉ እንደምታዩት ይሄ ሁሉ።
መሸጋገሪያ ቅርታ መሸጋገሪያዎች አሉ። እናንተ ደስ ያላችሁን መርጣችሁ ማድረግ ትችላላችሁ ማለት ነው። ይሄ ሁሉ መሸጋገሪያ ነው፣ እንደ መሸጋገሪያ የሚያገለግል ነው ማለት ነው። ለምሳሌ እስኪ እኔ በጣም ለራሴ የምጠቀመውን ላድርግ ላሳያችሁ ማለት ነው። እዚች ጋር ውድ ቤተሰቦቼ ቆይታውን ነው የምትመርጡት። እንደዚህ እንትኑን ከመረጣችሁ በኋላ እዚች ጋር ስንት ሰከንድ ይቆይልኝ የሚለውን ቆይታውን ትመርጣላችሁ። እንዲሳብ አደርጋለሁ ትንሽ እኔ እዚች ጋር right አረጋለሁ ማለት ነው። አያችሁት? አሁን ቪዲዮ እንደዚህ መሸጋገሪያ ኖረው ማለት ነው። እስኪ ለምሳሌ አንዴ እንንካው።
ሰላም ሰላም ውድ ሀገሬ ልጆች እንዴት ናችሁ? አልሐምዱሊላህ። በዛሬው ቪዲዮ video editing ነው።
አያችሁት? እንደዚህ ከአንዱ ቪዲዮ ወደ አንዱ ቪዲዮ ስትገቡ መሸጋገሪያ አደረጋችሁለት ማለት ነው። ሌላው ውድ ቤተሰቦቼ transition ኑን መመለስ ከፈለጋችሁ ወይም ደግሞ መቀየር ከፈለጋችሁ ደግሞ፣ ካልፈለጋችሁት ደግሞ አንዴ click ታደርጉትና እንደዚህ ከነካችሁት በኋላ እዚች ጋር እንደዚች መታችሁ እዚች ጋር መታችሁ አንዴ እቺ ስትነኩት ይጠፋል ማለት። መቀየር ከፈለጋችሁም እንደዚሁ እዚች ጋር እየመጣችሁ እየነካችሁ መቀየር ትችላላችሁ ማለት ነው። መታችሁ እዚህ ጋር right ታደርጉታላችሁ። Okay ቤተሰቦች፣ አሁን አራተኛው step ምንድነው? መቁረጥ። አሁን ለምሳሌ ከዚህ ቪዲዮ የማልፈልገው ነገር ካለ እቆርጠዋለሁኝ ማለት ነው። እቆርጠዋለሁኝ። አሁን ለምሳሌ እዚህ ጋር
ዛሬው ቪዲዮ video editing ነው የማሳያችሁ ማለት ነው። እንዴት አድርጋችሁ በ CapCut edit እንደምታደርጉ።
አሁን ለምሳሌ እንዴት አድርጋችሁ በ CapCut edit እንደምታደርጉ ነው የማሳያችሁ የሚል ነው።
ቪዲዮአችሁን አሳምራችሁ ወደ ዩቲዩባችሁ ላይ እንደምትጭኑ አሳያችኋለሁ።
አሁን ውድ ቤተሰቦቼ ይሄን ቆርጬ ላሳያችሁ።
Edit እንደምታደርጉ።
እንደዚህ አድርጌ እንደዚህ አቆማትና እቺን ቋሚዋን ነገር የምፈልግበት ቦታ እንደዚህ ያረጋታለሁ ማለት ነው። ከዛም አንድ ጊዜ ቪዲዮውን ጫን እለዋለሁ፣ እንደዚህ ጫን እለዋለሁ። እዚች ጋር መጥቼ split አረጋለሁኝ። አሁን ቪዲዮውን ቆረጥኩት ማለት ነው። አያችሁት? ይህ አንድ ቪዲዮ ሆነ፣ ይህ አንድ ቪዲዮ ሆነ።
Edit እንደምታደርጉ።
አሁን edit እንደምታደርጉ የሚለው ድረስ አንድ ቪዲዮ ሆኗል። ከዚህ በኋላ ደግሞ ያለው አንድ ቪዲዮ ሆኗል ማለት ነው።
ቪዲዮአችሁን አሳምራችሁ
አያችሁት? አሁን ለምሳሌ ቪዲዮ እንዳላራዝምባችሁ ውድ ቤተሰቦች፣ ይሄን ቪዲዮ ይሄንን ባትፈልጉት delete ማድረግ ከፈለጋችሁ፣ የምትፈልጉትን ነገር ቆርጣችሁ ማውጣት ከፈለጋችሁ ምንድን ነው የምታደርጉት? እዚች ጋር አንዴ ጫን ታረጉታላችሁ። ከቆርጣችሁ split አድርጋችሁ ከቆርጣችሁ በኋላ አንዴ ይሄንን ጫን እንለዋለሁ ማለት ነው። ከዛ ምንድነው እዚህ ጋር delete የሚል አለ። Delete አድርገዋለሁ። አያችሁት? አሁን ያ ቪዲዮ ሄደ፣ የለም ጠፋ ማለት ነው። Okay፣ ያንን ቪዲዮ ከፈለኩትና ወይም ደግሞ ከዛ የምፈልገው ነገር ካለ መመለስ ከፈለኩስ ደግሜ ሄጄ አይደለም ማመጣው፣ እዚች ጋር ይችን ቀስቷን ነካና ያን የቆረጥኩትን ቪዲዮ እመልሰዋለሁ ማለት ነው። አንዴ ይችን እዚች ጋር ነክቼ አሁን መለስኩት ያን ቪዲዮ፣ አያችሁት? መለስኩት ማለት ነው ውድ ቤተሰቦቼ። Okay፣ መቁረጥ አሳየዋችሁ ማለት ነው። ሌላው እስኪ ፎቶ ደግሞ አስገብቼ ላሳያችሁ። እዚች ጋር የቀስት የመደመር ምልክቷን እንደ ነካለው። አሁንም ወደ ጋላሪ ሄድና እዚህ ጋር ፎቶ የሚል አለ፣ እሱን እነካለው ማለት ነው። እቺን አንዴ click አድርጌ እገባለሁ። እዚህ ጋር add አደርገዋለሁ። እንደምታዩት እዚህ ጋር ገብቶልኛል። ስለ video editing የሚያስተምር ትምህርት ነው የሚል ጽሁፍ ነው ያለበት። አሁን ይህንን ፎቶ ማስረዘም ደቂቃውን መጨመር ከፈለኩኝ ምንድነው አንዴ ጫን አድርገዋለሁ ማለት ነው። ጫን አድርጌ እዚች ጋር ይዘውና እንደዚህ አድርጌ ጎትተዋለሁ። እስከፈለኩት ደቂቃ ማስረዘም እችላለሁኝ ማለት ነው። መቁረጥ ከፈለኩም እንደዚሁ፣ ማሳጠር ከፈለኩኝም እንደዚሁ እዚህ ጋር መጣና እንደዚህ ጫን እለዋለሁ። እንደዚህ አድርጌ አሳጥረዋለሁ ማለት ነው። ወይም ደግሞ መቁረጥ እዚሁ ላይ መቁረጥ ከፈለኩኝ እንደዚሁ ፎቶውን ጫን እላለሁኝ። Split የምትለዋን ነክቼ ፎቶውንም ለሁለት ፎቶ ማድረግ እችላለሁ ማለት አያችሁት። እዚህ ጋር አንድ ፎቶ፣ እዚህ ጋር አንድ ፎቶ ማለት ነው። ቅድም እንዳሳየኋችሁ መግቢያ አሁን ለምሳሌ እዚህ ጋር ከአንድ ቪዲዮ የአንድ ቪዲዮ ሲሄድ መሸጋገሪያ ከፈለኩኝ እዚች ጋር ነካትና አሁንም የምፈልገውን እመርጣለሁ።
እንደዚህ አድርጌ ልምረጠው። እንደዚህ እንትኑን ቆይታውን ትንሽ ረዘም አደርገዋለሁ፣ እንደሳባ አደርገዋለሁ። ወደዚህ እንትን ስትት ፍጥነት ነው፣ ወደዚህ ደግሞ ትንሽ እንትን ማለት ማዘግየት ነው ማለት ነው። እዚህ ጋር right ብዬ መርጣለሁ። አሁን እንደዚህ እዚህ ጋር ገብቼ እስኪ ልየው። አያችሁት? እንደዚህ ከአንድ ቪዲዮ ለአንድ ቪዲዮ ስትሸጋገሩ መግቢያ መሸጋገሪያ ይሆንላችኋል ማለት ነው። አሁን ውድ ቤተሰቦች ሌላው ምንድነው እዚህ ጋር መቁረጥን አየን። አሁን አምስተኛው step ምንድነው? ድምጽ ማስገባት። አሁን ለምሳሌ እዚህ ጋር የራሳችንን ድምጽ ፎቶ ነው ይሄ፣ ምንም ነገር የለውም። ስለዚህ ድምጽ ልናስገባበት ነው ማለት ነው። የቱ ጋር ድምጽ የምናስገባው? እዚች ጋር እንመጣለን። እችን ኦዲዮ የምትለዋን አንዴ click እናደርጋለን ማለት ነው። ኦዲዮ የምትለዋን click ካደረግን በኋላ እዚች ጋር voice cover የምትላለች እሷን አንዴ እንደዚህ ትነኩታላችሁ። ከዛ እዚች ጋር እሷን ተጭናችሁ እናንተ ማውራት ትችላላችሁ ማለት ነው። ለምሳሌ ላሳያችሁ። እዚህ ጋር ውድ ቤተሰቦች አሁን የማወራውን ነው የምቀርጸው ማለት ነው። Record የማደርገው አሁን እያወራሁት ያለሁትን ነው። ትሰሙታላችሁ። ምን ተደርጋችሁ ታቆማላችሁ። እዚህ ጋር መታችሁ right ታረጉታላችሁ ማለት ነው። እስኪ አሁን እንስማው የቀዳነውን። አሁን የማወራው ነው የቀዳሁት። ያው
ጫንቱታላችሁ እናንተ አሁን ታወራላችሁ። አሁን የማወራውን የቀዳሁት ነው ማለት ነው። አያችሁት? እንደዚህ እስከምትፈልጉ
አያችሁት? በዚህ መልኩ እንትን ትላላችሁ ማለት ነው። Okay፣ እናንተ የራሳችሁን ድምጽ ካልፈለጋችሁ ከቪዲዮ ሊሆን ይችላል፣ ወይም ደግሞ ስልካችሁ ላይ ካለ ኦዲዮ ሙዚቃ ሊሆን ይችላል፣ ወይም ደግሞ የተለያዩ ነገሮች ሊሆኑ ይችላሉ። እነሱን አምጥታችሁ ማስገባት ከፈለጋችሁስ ምንድን ነው የምታደርጉት? አሁን ይሄ መጀመሪያ delete ታደርጉታላችሁ። እዚህ ጋር ትመጣና እንደዚህ መጀመሪያ እንደዚህ ጫን ትሉታላችሁ። ጫን ስትሉት እንደዚህ እዚህ ጋር ድምጽ ልጨምር ነው ወይ ይላችኋል። Delete ነው የምንፈልገው፣ እዚህ ጋር delete እናደርገዋለን ይሄንን ማለት ነው። እንደዛ ግን delete እናደርገዋለን። አሁን እዚች ቦታ ላይ አንዴ click አድርገን እንገባና ከሌሎች ቪዲዮዎች ላይ ድምጽ እናመጣለን ማለት ነው። አሁን ለምሳሌ እስኪ ጋላሪ ውስጥ የውድ ቤተሰቦች እስኪ አሁን ይሄን ድምጽ ወስጄ ከዚህ ላይ እንዴት አድርጌ እንደማነሳው ላሳያችሁ። ቪዲዮ ነው ይሄ ማለት ነው፣ ቪዲዮ ነው።
አላህ ሰበረኝ ትላለህ፣ ምናልባትም እኮ ጥግ
ነው። አያችሁት? እንደዚህ add ስታረጉት አሁን ያ ድምፁ የፎቶ ላይ ቪዲዮ ላይ የነበረውን ድምፁን ብቻ ስባችሁ አመጣችሁት ማለት ነው። አሁን እንደዚህ ትንሽ አስጠጋዋለሁ። ለምሳሌ እንደዚህ ማስተካከል ካለባችሁ እንደዚህ ታስተካክሉታላችሁ ማለት ነው። እስኪ አሁን
ሰበረኝ ትላለህ፣ ምናልባትም እኮ ጠግኖ ይሆናል። ጣለኝ ትላለህ፣ እሱ እኮ አንስቶ ይሆናል።
በዚህ መልኩ ድምጽ ማስገባት ትችላላችሁ እላችኋለሁ። ለምሳሌ አሁን ደግሞ ከፎቶ ካልሆነ የፈለጋችሁት ከኦዲዮ ቦታ ከሆነ ደግሞ ይሄን አንዴ አጠፋዋለሁኝ። እንደዚህ አጠፋውና መልሼ እዚሁ እዚህ ላይ ሳይሆን እዚህ ጋር sound የሚለውን አንዴ እነካለሁ። እዚህ ጋር አሁን እኔ ያለኝ አንድ ኦዲዮ ብቻ ነው፣ ኦዲዮ የለኝም። እዚህ ጋር እንደዚህ ሆኖ ኦዲዮአችሁ ለምሳሌ ስልካችሁ ላይ ያለው የሙዚቃ ኦዲዮ ሊሆን ይችላል፣ የቁርአን ኦዲዮ ሊሆን ይችላል። እዚህ ጋር ይመጣላችሁ። እዚህ ጋር የመደመሯ ምልክት ትነካላችሁ። መጀመሪያ ይሄን ላሰማችሁ።
አላህ ሰበረኝ ትላለህ፣ ምናልባት
ቅድም ከፎቶ ላይ ከቪዲዮ ላይ ድምፁን ሳነሳው እዚህ ጋር እሱ ኦዲዮ አድርጎ ያስቀምጠዋል ማለት ነው። ኦዲዮ አድርጎ ስለሚያስቀምጠው ነው አሁን እዚህ ጋር ያገኘሁት እና ኦዲዮ የለውም ስልኬ በነገራችን ላይ ይቅርታ። ግን እሱ እንደዚህ ጋር add ታደርጉታላችሁ። የመደመሯ ምልክት ትነካላችሁ። እንደዚህ ታደርጉት ይገባላችሁ። አላያችሁ?
አላህ ሰበረኝ ትላለህ፣ ምናልባትም እኮ
እንደዚህ አድርጋችሁ ድምጽ ማስገባት ትችላላችሁ ማለት ነው። ሌላው ያው delete ማድረግ ነው። Delete ማድረግ አሳይቻችኋለሁ። እዚህ ጋር delete ታደርጋላችሁ። ሌላው ምንድነው ውድ ቤተሰቦች አሁን ቪዲዮአችሁ ማብራቱ ደካማ ሊሆን ይችላል፣ ወይም ደግሞ በጣም የበዛበት ሊሆን ይችላል። አሁን filter መጨመር ከፈለጋችሁስ በፎቶአችሁ ላይ filter መጨመር ከፈለጋችሁ እዚህ ጋር filter የምትላለች አንዴ click ታረጉትና እዚህ ጋር እንደምታዩ የተለያዩ filter ኦች አሉ ማለት ነው። እነሱን ለምሳሌ አሁን እስኪ ይሄ ልጠቀመው።
እንደዚህ ካረገው color ኡን ቀየርኩት ማለት ነው። እንደዚህ ብርሃን የበዛበት ከሆነ ማደብዘዝ ከፈለጋችሁ፣ የተለያየ color ከፈለጋችሁ እንደዚህ እያደረጋችሁ መጠቀም ትችላላችሁ። እንደዚህ ከመረጣችሁ በኋላ ይችን የ right ምልክቷን ትነካላችሁ። ከዛ ይችን ይዛችሁ እንደዚህ ጉትት ታረጉታላችሁ፣ ሁሉም ቪዲዮ ላይ እንዲሆንላችሁ ማለት ነው። አያችሁት? አሁን እንደዚህ color ኡ ተቀይሯል ማለት ነው። የቪዲዮ የቅድሙ እንትን ተቀይሯል ማለት ነው።
እንዴት ናችሁ? እኔ ደህና ነኝ።
Okay፣ filter ን አሳየኋችሁ፣ filter እንዴት እንደምታስገቡ። መቀየርም ከፈለጋችሁ ደግሞ እንደዚሁ እዚህ ጋር delete ታደርጉታላችሁ። መልሳችሁ filter ቦታዋን በመንካት filter መጨመር ትችላላችሁ ማለት ነው። ሌላው ምንድነው? ጽሁፍ ማስገባት ከፈለጋችሁ ለምሳሌ ቻናላችሁን ሎጎ ሊሆን ይችላል ወይም ደግሞ የሆነ ነገር like አድርጉኝ፣ subscribe አድርጉኝ የሚል ጽሁፍ ሊሆን ይችላል። ማስገባት ከፈለጋችሁ ደግሞ እዚች ጋር እንዴ text የምትለዋን አንዴ ትነካላችሁ። እንደዚህ አድርጋችሁ text የሚለውን ከነካችሁ በኋላ እዚች ጋር add text የምትላለች። ከዛ እናንተ color ትመርጣላችሁ። እዚህ ጋር የተለያዩ color ኦች አሉ። ለምሳሌ subscribe አድርጉኝ ምናምን የሚል ጽሁፎችን ከሆነ የምጽፉት እዚህ ጋር ትጽፋላችሁ ማለት ነው። ለምሳሌ አሁን subscribe አድርጉኝ የሚል ጽሁፍ ብጽፍ እንደዚህ አድርጌ አሁን subscribe አድርጉኝ የሚል ጽሁፍ እጽፋለሁ። ከዛች ጋር right አደርገውና እዚህ ጋር style የምትለዋን እነካለሁ። መቀየር ከፈለኩኝ ማለት ነው። Color ኡን መቀየር ከፈለኩኝ አሁን እዚህ ጋር በእንደዚህ አይነት ነገር ማድረግ እችላለሁ፣ በእንደዚህ ማድረግ እችላለሁ። ወይም ደግሞ እዚህ ጋር መጥቼ ታች መጥቼ background ማድረግ እችላለሁ። እንደዚህ background ማድረግ እችላለሁ። የፈለኩትን background ማድረግ እችላለሁ ማለት ነው ውድ ቤተሰቦች። ከዛ እንደዚህ right ሰጠውና ቦታ አስይዘዋለሁ ማለት ነው። እንደዚህ አድርጌ ቦታ አስይዘዋለሁ። ከዛ እዚህ ጋር መጣና እንደዚህ ጋር መጥቼ አኒሜሽን አረግታለሁኝ እንዲንቀሳቀስ ማለት ነው። እዚህ ጋር የተለያዩ እንትኖች አሉ። አሁን ለምሳሌ ይሄንን በመርጠው አያችሁት፣ ልክ እንደዚህ ሲችን ሳብ ታረጉታላችሁ ቆይታውን ማለት ነው። እዚህ ጋርም እንደዚሁ ሳብ ታረጉታላችሁ፣ right ትመርጣላችሁ እዚህ ጋር ማለት ነው። አሁን እዩት
ናችሁ? እኔ ደህና ነኝ አልሐምዱሊላህ።
አያችሁት፣ በዚህ መልኩ subscribe አድርጉኝ የሚለው ይጽፍላችኋል ማለት ነው። Okay፣ ሌላው ምንድነው? ለምሳሌ sticker ኦችን መጠቀም ከፈለጋችሁ እዚህ ጋር sticker የሚል አለ። የተለያዩ sticker ኦችን መጠቀም ከፈለጋችሁ ይህ ሁሉ sticker ነው። የፈለጋችሁትን ነገር መጠቀም ትችላላችሁ ማለት ነው። CapCut በጣም ደስ ይላል። እንደዚህ አሁን subscribe አድርጉኝ የሚልም እንትን አለ፣ sticker አለላችሁ። እንደዚህ ይሄንን እያስተካከላችሁት የፈለጋችሁት ቦታ ከላይ ሊሆን ይችላል፣ እዚህ ጋር ከታች ሊሆን ይችላል፣ እዚህ ጋር ሊሆን ይችላል። ብቻ የፈለጋችሁት ቦታ እያደረጋችሁ እንደዚህ እዚች ጋር የ right ምልክቷን ትመርጣላችሁ ማለት ነው። እንደምታዩት
Editing ነው የማሳያችሁ
ሌላ like አድርጉኝ ምናምን ብቻ ብዙ ነገር አለ። Sticker ኦችን እንዳሳየኋችሁ የፈለጋችሁትን sticker መምረጥ ትችላላችሁ ማለት ነው። አሁን ሁሉንም ያሳየኋችሁ ይመስለኛል ውድ ቤተሰቦቼ። ሌላው ምንድነው? ኤክስፖርት ማድረግ ነው። ቪዲዮውን አሁን እንደዚህ ከጨረስን በኋላ ያው እናወጣዋለን ማለት እችን ቀስቷን ነክተን ኤክስፖርት እናደርገዋለን ማለት ነው። አያችሁት? እዚህ ጋር ግን ምንድነው ውድ ቤተሰቦቼ በ2000 እና እዚህ ጋር ደግሞ ታችኛውን በ60 አድርጉት ቪዲዮአችሁ ጥርት ያለ እንዲሆንላችሁ። ከዛ እዚህ ጋር ኤክስፖርት የምትለዋን ነክታችሁ እንደዚህ ይወጣል ማለት ነው። አያችሁት? በዚህ መልኩ እንጨርሳለን ማለት ነው ውድ ቤተሰቦቼ። የዛሬው ቪዲዮ ይህን ይመስል ነበረ። ቻናሉን subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮውን ከወደዳችሁት like፣ share በማድረግ ሀሳብ አስተያየታችሁም ደግሞ comment section ላይ በማስቀመጥ አበረታቱኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። Bye bye።